السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ፣ የ YouTube channel ቤተሰቦቼ እንዴት ናችሁልኝ? እንዴት አደራችሁ? ከኔ ጋር الحمد لله رب العالمين አዳር ሀሪፍ ነው፣ ሰላም ነው። ከእናንተ ጋር እንዴት ነው? ከኔ ጋር الحمد لله። እንደምታዩኝ ውጭ እያጸዳሁ ነው አሁን። صباح الخير ብያለሁኝ يا جماعة። እና ውጭ ኑና ጽዳ፣ ውጭ እያጠብኩኝ ነው አሁን። የኢዱ ዋዜማ ምን ይመስላል ከእናንተ ጋር? እኔ ጋር እንደምታዩት ኢንሻአላህ የኢድ ሰው ይበለን፣ ሸብረብ እያልን ፏፍክት ብለን የምንቀበለው አላህ ያድርገን ማለት ነው። ውድ እህት ወንድሞቼ፣ ከእናንተስ ጋር ምን ይመስላል? እኔ ጋር እንደምታዩት ነው። ኢንሻአላህ የበለጠ ደግሞ የኢድ ዕለት ደስተኛ ሆነን የምንውል አላህ ያድርገን ሁላችንንም ማለት ነው። እና ኑና ጽዳ፣ እያጸዳሁኝ ነው። ኗ አግዙኝ ማለት ነው። እና እንደምታዩት እዚህ ጋር ማንጎም አለ ማለት ነው። ገና አላፈራም አለ ማለት ነው። ከኔ ጋር ይሄን ይመስላል። ከእናንተ እስከ እንዴት ይዟችኋል? ስራ ሁሉ እንዴት ነው? ከኔ ጋር الحمد لله رب العالمين ይዘናል፣ ወጥረን ይዘናል። አልሐምዱሊላህ። አልሐምዱሊላህ ማሳለፍ ነው ሁሉን ነገር ማለት ነው። እና ኑና ጽዳ፣ አግዙኝ። ማን ነው የሚያግዘኝ? ጠጠርም አለ፣ እሱም ይታጠባል ማለት ነው። ሰሞኑን ነፋስ ስለሆነ እንደዚህ ውሃ ስናርከፈክፍበት ጽድት ይላል፣ መልኩ ቆንጆ የሆነ ማለት ነው። ያው የዚህ ሀገር የአረብ ሀገር ንፋስ ሲመጣ በላእ ነው እና ሁሉ ነገር የኛ እጅ ካልተንከባከበው መላም የለው ማለት ነው። እና ውዶች ይሄን ይመስላል ከኔ ጋር ማለት ነው። በጧት ጉልበት ተያይዤዋለሁ ማለት ነው። ማንጎ ሲደርስ አበላችኋለሁ። እሺ ኢንሻአላህ። ውሃይቱን እየተንከባከብኳት ነው፣ እያጠጣሁ ነው። ይኸው መዝርዓ የምትሰሩት ወንዶች፣ የገጠር ላይ የምትሰሩ ወንዶች ብቻ አይደላችሁም። እኛም ማዳም ቤት ቁጭ ብለን የቤት እመቤት ሆነን ብቻ አይደለም የምንሰራው፣ ያኔ የቤት ውስጥ ስራ ብቻ አይደለም ማለት ነው። ሁሉ ነገር አለ እዚህ ግቢ፣ ታምርም አለ። ይሄን ሁሉ ከቤት ጽዳት ጋር ከምግብ ጋር የምንከባከበው ነው እኔ ማለት ነው። እና አልሐምዱሊላህ። ሙቀቱ ቀን ላይ በጣም ስለሚሞቅ ስለሚይዘን ሙቀቱ አሁን ይሻለኛል ብዬ ተያይዤዋለሁ። እንደምታዩኝ ውድ እህቶቼ ወንድሞቼ፣ ስራውንም አላህ ያግዘን፣ አፊያችን አላህ ይስጠን። በዱዓም በርታ። ረመዳንም አለቀብን አለቀብን አለቀብን። ከተጠቃሚዎቹ አላህ ያርገን። የሚያግዘኝ ማን ነው? እጅ አውጣ የሚያግዘኝ ማለት ነው። አሁን የጧት ፀሐይ ስለሆነ ብዙም ፀሐይ አልወጣም ግቢ። አሁን ይሻለኛል። ቀንማ በጣም ፀሐይ በጣም ሙቀት ስለሆነ ይደክማልም።
ፀሐዩም አያሳጥበኝም ብዬ በጧቱ ተያይዤዋለሁ ማለት ነው። እና የሚያግዘኝ ካለ እጠብቃለሁ ነው። ውሃ አሁን ደስ ሲል ቀን ላይ ግን በቃ ልክ እንዲያፈሉት ይሞቃል ማለት ነው። በተለይ የቤት ውስጥማ ብስሚላህ እጅ ያቃጥላል። የውጩ ቀርቶ ማለት ነው። የሚያግዘኝ እጠብቃለሁ። እጅ አውጣ እኔ ይበል በቅንነት ማለት ነው። ስራው ካልተጋገዙበት ካልተረዳዱ ምንም ሊዘለቅ አልቻለምና እንተጋግዘን እንስራ ማለት ነው። በእኔ ጋር ብቻ ሳይሆን በየሁሉም ቤት እየዞርን ማለት ነው። ዛሬ ቅድሚያ እኔ ጋር ይሁን ተራው እኔ ስለጀመርኩ ማለት ነው። በዛውም ላስጎብኛችሁ ማለት ነው። እንደዚህ ፈግተን ነው የምናገኘው። አረብ ሀገር እንደ ቀልድ እንደ ስሙ አረብ ሀገር እንደሚሉት ቁጭ ብለን ብር የምናገኝ የሚመስለው ሰው አለ ማለት ነው። ሌት ተቀን እንቅልፍ አምሮን እንቅልፍ ሳንጨርስ ደክሞን ሳናርፍ ግዴታ ቅመም ቢሆን የሚያስተኛ ካልሆነ እሱንም ያው ማን ያስተኛናል? ግዴታ ህመሙ ካልጣለን ማለት ነው። እና ላባችንን ጠብ አድርገን ነው የምናገኘው ማለት ነው። ላባችንን ጠብ አድርገን ሰርተን ደግሞ የምናገኘው ብር ስንበላው ይጣፍጣል። እርፍ ብለን ለቁም ነገር በቅተን እንደዚህ ለፍተን ያገኘናትን ብር ስንበላ ጣፍጠናል ማለት ነው። ይህንን ልል የቻልኩት ለምንድን ነው? አላህን የማይፈሩ አሉ አንዳንዶች፣ የሰውን ሀቅ የሚበሉ ተቀምጠው እኛ እየሰራን እንድንልክላቸውም የሚፈልጉ ይኖራሉ ብዙዎች ማለት ነው። ግን ማንም ያቀምሳቸው የለም። እንደው በአሁኑ ሰዓት በጣም የተሸወደች ወይም የተሳሳተች ሰው ካልሆነ በቀር ማንም የሚልሽ የለም። ለቤተሰብ ሳይሆን ዝም ብሎ ያለ አግባብ የሚያጠፉ ሰዎች ማለት ነው። ጊዜው ራሱ ይመክራል፣ ወቅቱ ራሱ ያስተምራል ማለት ነው። ልብ ላለው ሰው እና እንደዛ እላችኋለሁኝ ውዶቼ። እዚህ ጋር ታምርም አለ። ታምሮ ሲደርስ መታችሁ እንድታቋርጡኝ እሸቱን ማለት ነው። ሲደርስ እነግራችኋለሁ። ታያችኋል። እኔ ሀቂቃ እውነቴን ነው የምላችሁ፣ ከቤቱ ስራ ይልቅ የሚያደክመኝ ማለት ነው የውጭ ስራ ነው። ቤት አትክልት መንከባከቡ፣ የውጭ ማጽዳቱ ምናምን እንዲህ ልንገራችሁ በጣም አድካሚ ነው ከምንም በላይ ማለት ነው። ከምግብ ስራው ሌላ፣ ከልብስ ማጠቡ ሌላ፣ ከቤት ጽዳት ሌላ፣ የውጭ ነገር በጣም ይከብዳል። ግን ቢከብድም አይቀርልኝም። አልሐምዱሊላህ እያሉ ማሳለፍ ነው እንጂ። እና ውዶቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ወዳችሁና ፈቅዳችሁ ቤተሰብ ለሆናችሁ ደግሞ ጀዛኩሙላህ ኸይር። በቅንነት ደግሞ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁ ማለት ነው። እኛው ለኛው እንተዳደግ፣ ምቀኝነትን እንተውና ዘረኝነትን እንተውና በአንድ ሁነን እንደግ ማለት ነው። ለሀገራችንም ሰላሙን አላህ ያወርድልን። ዘረኝነትን፣ ምቀኝነትን ከምድረ ገጽ አላህ ያጥፋልን እና subscribe፣ share በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። ለዛሬው ያስኩላችሁ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።